የ2024 ምርጥ አምስት የአፍሪካ ውብ ዋና ከተሞች በደረጃና መዲናችን የተሰጣት ያልተጠበቀ አዲስ ደረጃ። በዛሬ ዝግጅታችን አዲስ ፈርሳ የተሰራችው መዲናችን አዲስ አበባ በ2024 ከአፍሪካ አምስት ምርጥ የአፍሪካ ውብ ዋና ከተሞች መካከል አዲስ የተሰጣትን የማይታመን ደረጃ የምናደርሳችሁ ይሆናል። በቆይታችንም እኚህ የአፍሪካን እድገትና ብልጽግና ብሎም ደግሞ መዘመንን የሚያንጸባርቁ ውብ የአህጉራችን ከተሞች እነማን እንደሆኑና ስንተኛ ደረጃ እንደተሰጣቸው፣ እኚህ የአፍሪካ ቅንጡ ከተሞች በዓለማችን ላይ በምን እንደሚታወቁ ጨምሮ ስለ እነዚህ የአህጉራችን አፍሪካ ምርጥ አምስት ከተሞች አዳዲስ የተለያዩ አስደናቂና የማይታመኑ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው ያልን። በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች በፍጥነት እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉም። አህጉራችን አፍሪካ በሚያመርቱት የዱር እንስሳቶቿ ወይንም ቀልብን በሚስቡ መልክዓ ምድሯ ብቻ አይደለም የምትታወቀው። ይልቁንስ እጅግ ውብና በታሪክና በባህል ሀብታም በሆኑ ቅንጡ ከተማዎቿ ጭምር የምትታወቅም ናት። በመሆኑም ታዲያ እኚህ በአፍሪካ ውስጥ የሚገኙ በርካታ ትላልቅ ውብ ከተሞች በበርካታ ዘመናዊ መሰረተ ልማቶች፣ ቴክኖሎጂዎች፣ በስነ ህንፃ ውጤቶችና በተለያዩ ባህል፣ ታሪክ እንዲሁም በበርካታ ነገሮች አፍሪካን የሚወክሉና ከዓለም ውብ ከተሞች መካከልም የሚወዳደሩ ናቸው። በመሆኑም ታዲያ በዛሬ ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የወደድነው አዲስ አበባን ጨምሮ እኚህን አፍሪካን የሚወክሉ ምርጥ አምስት የ2024 የአፍሪካ ውብ ከተሞችን በደረጃ ወደ እናንተ የምናደርስ ይሆናል። በድጋሜ አብራችሁን ቆዩ። አምስተኛ፣ ካይሮ Egypt። በዚህ ዝርዝር በመጀመሪያ በአምስተኛ ደረጃ ላይ የምትገኘው የ2024 ውብ አፍሪካዊት ከተማ የግብጿ ካይሮ ከተማ ስትሆን የሀገሪቱ ትልቋ እንዲሁም ዋና ከተማ በመሆን ታገለግላለች። ይቺ ከተማ በዓለም ላይ ታዋቂና ተደማጭነት ካላቸው ከተሞች መካከልም አንዷም ናት። እንዲሁም ካይሮ ጥንታዊና ዘመናዊውን ቅዱስና ዓለማዊ የሆኑ መስህቦች አካታ የያዘች አምስተኛዋ የአፍሪካ ውብ ከተማ ናት። በተጨማሪም ከፍተኛ የስራና የንግድ እንቅስቃሴ ያላት ከተማ ስትሆን በርካታ መስህቦቿ የተለያዩ ተግባራትን ለማከናወን ምቹ የሆኑ ናቸው። ከሰባቱ ጥንታዊና አስደናቂ የዓለም ስልጣኔ መስህቦች መካከል አንዱ የሆነው ፒራሚድን ጨምሮ በሺዎች የሚቆጠሩ ከፍተኛ ዋጋ ያላቸውን ቅርሶችና የግብጽ ፈርዖኖችን እንዲሁም ነገስታት መሚዎችን የሚይዘው ቤተ መዘክርን መጎብኘት ይችላሉ። ይህ ብቻም ሳይሆን ካይሮ በአፍሪካ ውስጥ እድሜ ጠገብና ትልቋ ከሆኑት የገበያ ቦታዎች አንዷ የሆነው ካንኤል ካሊል የሚገኝበት ውብ ከተማ ናት። የካይሮ ማህበራዊና ፖለቲካዊ እንቅስቃሴዎች ዋና ማዕከል የሆነው በታህሪር አደባባይም የከተማዋ አስደሳች የምሽት መዝናኛ የሚገኝበት ቦታ ነው። አራተኛ፣ ራባት ሞሮኮ። የሞሮኮ ውብ ከተማ የሆነችው ራባት በዚህ ዝርዝር በዘንድሮ ዓመት ከአፍሪካ እጅግ ውብ ከተሞች መካከል በአራተኛ ደረጃ ላይ የምትገኝ ምርጥና አስደናቂ የሞሮኮ ዋና ከተማ ስትሆን በሚስጥራዊነቷና በምትሃታዊ ውበቷ ጎብኝን የምትማርክ ውብ ከተማ ነች። ይህች ከተማ የሞሮኮ ንጉሠ ነገስታት መቀመጫ ከመሆን ባለፈ ለዘመናት የባህላዊና የንግድ ማዕከልም ሆና ቆይታለች። በዚህች ከተማ የቱሪስትን መናፈሻ የሚያድሱም አስደናቂ የመስጊዶች ስነ ህንፃ፣ የሶላት ጸሎትን ከርቀት እየሰሙ የሚያጣጥሙባቸው የአትክልት ስፍራዎችንና የተለያዩ የሞሮኮ አፈታሪክ ተናጋሪዎችን ንግግሮችን መታደም ይችላሉ። በተጨማሪም የተለያዩ ቅመማ ቅመሞች፣ ሽቶዎች፣ የኩስኩስና ታንጅን ገበያዋም የደራ ሲሆን በርካቶችንም ከሩቅም ሆነ ከቅርብ መጥራት የሚችልም ነው። በተጨማሪም ራባት አስደናቂ መስህቦቿን ለቱሪስቶችና ጎብኚዎች ክፍት አድርጋ የምትጠበቅ ከተማ ስትሆን በዚህች ልዩ ከተማ ዋና አደባባይና የከተማው ልብ የሆነውን የጃማ ኤልፋናን መጎብኘት ይችላሉ። ሶስተኛ፣ ስቶን ታውን ዛንዚባር ታንዛኒያ። በውቢቷ ከአፍሪካ በሶስተኛ ደረጃ ላይ የምትገኘው የታንዛኒያ ዋና ከተማ የሆነችው ስቶን ታውን ባላት ታሪክና ባህል ጎብኚዎችን ከቅርብና ከሩቅ የምትስብ ውብ ከተማ ናት። ስቶን ታውን ከታንዛኒያ የባህር ዳርቻ ወጣ ብላ የምትገኝ ስትሆን የአረብ፣ የህንድ፣ የፖርቹጋልና የእንግሊዝ ነጋዴዎችና ቅኝ ገዢዎች ተጽዕኖ በጉልህ የሚንጸባረቅባት ምርጥ ከተማ ነች። ከተማዋ ያሏትን የህንፃዎቿን ልዩ ውበትና የኪነ ህንፃ ጥበብ ለጎብኚዎች ክፍት የምታደርግ ሲሆን የድንጋይ ህንፃዎች፣ የተቀረጹ የእንጨት በሮች፣ በልዩ ሁኔታ ያጌጡ የህንፃ በረንዳዎችና የህንፃዎቿ የጉልላት ጣሪያዎች የከተማዋ ልዩ መስህቦች ናቸው። እንዲሁም ከተማዋ የተለያዩ መስህቦችና የመዝናኛ እንቅስቃሴዎች የሚደረጉባት ሲሆን በቀድሞ ዘመን እንደ ቤተ መንግስት ያገለግል የነበረውና በአሁኑ ሰዓት ሙዚየም የሆነው የ House of Wonders ተጠቃሽ የቱሪስት መዳረሻ ነው። Old Fort የተሰኘውና የቀድሞው የፖርቹጋል ምሽግ በአሁኑ ሰዓት ላይ የባህል ማዕከል በመሆን ግልጋሎትም ይሰጣል። ሁለተኛ፣ አዲስ አበባ ኢትዮጵያ። በመቀጠልም በሁለተኛ ደረጃ የ2024 ምርጥ የአፍሪካ ከተማ የተባለችው አዲሷና ውቢቷ መዲናችን አዲስ አበባ ናት። ይህ ደረጃ ለመዲናችን አዲስ አበባ የተሰጠው ከቅርብ ጊዜ ጀምሮ በከተማዋ በተደረገው አስደናቂ የኮሪደር ልማት ስራ ሲሆን እኚህ በከተማችን አዲስ አበባ በተመረጡ አምስት ስፍራዎች የተሰሩት አስደማሚ ትላልቅ የኮሪደር ልማቶች የመዲናችን አዲስ አበባን ገጽታ በመቀየር ከተማዋን የአፍሪካ ውብና ምርጥ ሁለተኛ ከተማ አድርገዋታል። ከታላቁ የስምጥ ሸለቆ አዋሳኝ ከፍታ ላይ የምትገኘው የኢትዮጵያ ውቢቷ ዋና ከተማ አዲስ አበባ የሀገራችን የንግድና የባህል ማዕከል ስትሆን አዲስ አበባ የውጭ ሀገር ማህበረሰቦችን ጨምሮ በርካታ አፍሪካውያንና መላው ኢትዮጵያውያንን ሰብስባ በእኩልነት እያኖረች ያለች ትንሿ አፍሪካ ናት ብንልም ማጋነን አይሆንም። በተጨማሪም ደግሞ መዲናችን አዲስ አበባ የአፍሪካ መዲና ብሎም የዓለም አቀፍ ዲፕሎማቶች መቀመጫ በመሆንም ታገለግላለች። ሁለተኛዋ የዘንድሮ 2024 የአፍሪካ ውብ ከተማ ተብላ የተመረጠችው አዲሷ መዲናችን አዲስ አበባ በርካታ የመስህብ ቦታዎች ሲኖሯት ከእነዚህም መካከል ሙዚየሞች፣ art ጋለሪዎች፣ ቲያትሮች፣ ገበያዎችና የተለያዩ የመናፈሻ ስፍራዎች እንደ አንድነት ፓርክ 1ና 2፣ ወዳጅነት ፓርክ፣ እንጦጦ ያሉና በቅርብ የተሰሩት አድዋ ሙዚየምን ጨምሮ በርካታ የሚጎበኙ ስፍራዎችን አሟልታለች። በተለይም ፒያሳ፣ 4 ኪሎ፣ መስቀል አደባባይ፣ ቦሌ፣ መገናኛ፣ ሲኤምሲ የከተማዋ ልዩ ድምቀቶች ሲሆኑ ምሽት ላይም ለከተማዋ ሌላ ውበትን የሚያጎናጽፉም ናቸው። በተጨማሪም አዲስ አበባችን ባለ ትላልቅ የኮከብ ደረጃ የተሰጣቸው ቅንጡ ሆቴሎችና ሬስቶራንቶች እንዲሁም በርካታ ከባህላዊ እስከ ዘመናዊ የምሽት ቤቶች ባለቤትም ናት። በዚህም ታዲያ ከሰሞኑ ጠቅላይ ሚኒስትራችን ከአፍሪካ ምርጥ ከተሞች መዲናችን አዲስ አበባን የምትበልጠው የደቡብ አፍሪካዋ ዋና ከተማ ኬፕታውን ብቻ መሆኗንም ሲናገሩ ተሰምተዋል። አንደኛ፣ ኬፕታውን South Africa። በመጨረሻም በዚህ የ2024 የአፍሪካ ውብ ከተሞች መካከል በአንደኝነት የምናገኛት ውብና ምርጥ የአፍሪካ ከተማ የደቡብ አፍሪካዋን ኬፕታውን ሲሆን ይህች ከተማ በውበቷና በልዩነቷ የምትደነቅ ውብና ምርጥ ከተማ ናት። ኬፕታውን የደቡብ አፍሪካ ሁለተኛዋ ትልቋ ከተማ ስትሆን በአፍሪካ ደረጃም ታዋቂ የቱሪስት መዳረሻዎች ከሚባሉት ውስጥ አንዷ ናት። ኬፕታውን በርካታ መስህቦች ሲኖሯት ከነዚህም መካከል ተራራዎች፣ የባህር ዳርቻዎች፣ የወይን እርሻዎች፣ ደኖች፣ የአትክልት ስፍራዎችና የተለያዩ ደሴቶች ይገኙበታል። ኬፕታውን ተፈጥሮ ካደለቻት መስህቦች አንዱ የሆነው ቴብል ማውንቴን ከዓለም ሰባት አስደናቂ የተፈጥሮ ሀብቶች ውስጥ አንዱ በመባል የተመረጠ ነው። ሌላኛው መዳረሻ ኬፕ ፓይተን ሲሆን ቦታው የአትላንቲክና የህንድ ውቅያኖሶች የሚገናኙበት መንፈስን የሚያድስ ውብ ስፍራ ነው። በተጨማሪም ጉምቱው የደቡብ አፍሪካ የነጻነት ታጋይ የነበሩት ኔልሰን ማንዴላ ለ18 ዓመታት ታስረውበት የነበረው የሮቢን ደሴት የኬፕታውን ሌላኛው ገጽታ ነው። ከተማዋ የህዝቦቿን ህብረ ብሔራዊነትና ባህል በሙዚየሞች፣ art ጋለሪዎች፣ ቲያትሮች፣ ገበያዎች፣ ሬስቶራንቶች የምታሳይ እንዲሁም ደግሞ ልዩ የሆኑ እሴቶችን ከተለያዩ የአፍሪካ፣ አውሮፓ፣ እስያና አሜሪካ ባህሎች ጋር አስተሳስራ የምትገኝ አፍሪካዊት ውብ ከተማ ናት። ውድ የሁሉ ዴይሊ ተመልካቾቻችን፣ እንግዲህ በአፍሪካ ውስጥ ውብ የሆኑና የበርካታ ቱሪስቶችን ቀልብ መሳብ የቻሉ ምርጥ የ2024 ከተሞችን ደረጃ በተከታተላችሁት ወደ እናንተ አደርሰናል። ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ የሆነ መረጃን እንዳገኛችሁበትም እናምናለን። የዛሬውን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኑ እንዳይረሱም። ጤና ይስጥልን።